Direct መስመሩ ራሱ direct የሆነ generator system ያለውና እንዲሁ የኤሌክትሪክ system ወይም ደግሞ የኦክሲጅን ደግሞ ቅድም የጠቀስሽልኝ እንደምታዩ እያንዳንዱ ክፍል ውስጥ ለምሳሌ centralized የኦክሲጅን delivery system አላቸው እና ያንንም ደግሞ ሆስፒታሉ centralized oxygen production unit አለው። ምናልባት አላየነውም፣ ከምናያቸው basement ውስጥ ካሉ አንዱ ትልቁ ተቋም እሱ ነው ማለት ነው። ስለዚህ ምንም አይነት የኦክሲጅን፣ የውሃ ወይም የመብራት መቋረጥ ሳያጋጥም 24 ሰዓት ጽኑ ህሙማንን ክትትል ማድረግና ማከም የሚቻልበት ተዋል። ስለዚህ አራት አዎ፣ አራት አሁን ድምፅ አትሰሚም።
ሰው እያማጠች ነው።
ይሄው እንዳየሽው ምንም የሚሰማ ነገር የለም።
ስለዚህ epidural የሚሰጠው የወገቡ መርፌ እናት እያማጠች ምንም አይነት ግን ምጡ አለ፣ ግን ህመሙ የለም። ስለዚህ እየወለደች ነው አንድ እናት።
እየወለደች ነው። አሁን ስንገባ ቶሎ የወጣ ነው።
ምንም መፍራት
ያንን privacy ለመጠበቅ ነው። ግን ምንም አይነት ህመም ሳይኖራት ምጥ እየተካሄደ ነው ማለት ነው። ከዚሁ አጋጣሚ ደግሞ እንትን ሳንል እዚሁ ላይ በተለይ ምጥ ጊዜ የማይሰጥ፣ ፋታ የማይሰጥ፣ የተለያዩ የልጅ ወይም የእናት ችግሮችን ሊከሰቱበት የሚችሉበት የጤና አንዱ ሁኔታ ነው እና ምናልባት አጋጣሚ በምጥ ወቅት አንድን ችግር ቢያጋጥም ወደ የተለያዩ ቦታዎች ወይም ረጅም ርቀትን ከመሄድ ይልቅ እዚሁ እንደምታዩ በዚሁ በአጭር ርቀት ውስጥ ወደ የራሱ የቻለ ማህፀንና ጽንስ ኦፕሬሽን ክፍል፣ operation theater፣ ሁለተኛው ማህፀንና ጽንስ operation theater ውስጥ እየገባ ነው ማለት ነው።
ስለዚህ ምጡም እዚሁ፣ ቀዶ ጥገናውም እዚሁ፣ የወገብ መርፌውም ማቅለያውም እዚሁ በዚሁ ነው ሁሉ።
እዚሁ፣ ሌላውም በዚሁ አለ። ቆይ አሳይሻለሁ። መቅዲ፣ ቅድም እንደነገርኩሽ እነዚህ የምታያቸው የተለያዩ አይነት bedroom ኦች ናቸው ወይም ደግሞ መኝታ ክፍሎች ሕክምናው የሚሰጥባቸው፣ በተለይ ከወለዱ በኋላ ወይም ደግሞ ቀዶ ጥገና ከተደረገላቸው በኋላ እንዲሁም ሌላ ህመም ኖሯቸው የተለያየ አይነት ሕክምና የምንሰጥባቸው፣ ለተወሰኑ ሆስፒታል በሚቆዩባቸው ጊዜ ስታንዳርዳቸው ያሟሉ የተለያዩ ክፍሎች አሉ። በዚህ አጋጣሚ ይህን ሕክምና ለመስጠት የኛ ሀገርን በሽተኛ ብቻ ታሳቢ ሳይሆን ሌላውም ሀገር በተለይ ዓለም አቀፍ ደረጃቸውን ያሟሉ የሕክምና መስጫ ክፍሎችና የሕክምና ተቋሙ እንዳየሽው ነው። ክፍሎቹ ደግሞ በዛው ደረጃ ስታንዳርዳቸው ያሟሉ ክፍሎች ናቸው። አሁን ከነዛ ውስጥ አንድ ሁለቱ ለማየት ነው።
መልካም።
የራሱ የሆነ የኦክሲጅን central flow system ያለው እንዲሁ ደግሞ የራሱ የሆነ መታጠቢያ ሽንት ቤት የራሱ ያለው ክፍል ነው ማለት ነው።
መልካም። እሺ፣ ይሄ ምን አይነት የመኝታ ክፍል ነው?
ከመኝታ ክፍሎቻችን አንደኛውና ዋነኛው በተለይ VIP ብለን የምንለው ጠቅላላ አሁን እዚህ ክፍል ውስጥ ልክ በሽተኛው ሕክምና ጣቢያ እንዳለ ሳይሆን ምናልባት መዝናኛ ማዕከል ወይም ደግሞ የራሱ የሆነ ከቤተሰብ ጋር ራሳቸው እየታከሙ አንድ አስታማሚ ሳይሆን ቤተሰባቸውን አብረው እየሆናቸው እንዲሁ አእምሯዊ ሕክምና በሚሰጣቸው መልኩ የተዋቀሩ ክፍሎች ናቸው። እነዚህ ክፍሎች እንደምታያቸው ንጹህና በጣም ጽዱ የሆኑ አልጋዎች ናቸው። የኦክሲጅን flow system ኣቸው ለየት የሚያደርገው ታማሚው ለብቻው እዚህ የራሱ የሆነ መታጠቢያ፣ የራሱ የሆነ መገልገያዎች ኖሮት እንዲሁ ደግሞ ቤተሰብ ለብቻው የሚገለገልባቸው ክፍሎች ለብቻቸው ተዘጋጅተው ያሉት መሆኑና ለቤተሰብ ደግሞ የራሱ መጸዳጃ፣ የራሱ መታጠቢያ እንዲሁም ደግሞ ቤተሰብ እዚህ ሆነው ሻይ ቡና እያሉ ከበሽተኛው ጋር ደግሞ communicate የሚያደርጉበት አይነት arrangement የተሰራለት ክፍል ነው ማለት ነው።
እነዚህ በሙሉ የመኝታ ክፍሎች
እነዚህ የመኝታ ክፍሎች ናቸው። ቅድም ካየናቸው በተጨማሪ ደግሞ እዚህ ያሉን ለምሳሌ ባለ ሁለት መኝታ ወይም ባለ ሁለት አልጋ የመኝታ ክፍሎች ናቸው። እነዚህ ክፍሎች ደግሞ ግልጋሎታቸው በተለይ መጠነኛ የሆነ ገቢን ወይም ደግሞ ወጪን በሚጠይቅ መልኩ ተገናዝበው የተሰሩና ንጽህናቸው እንደዚህ በምታዩ መልኩ ባማረ መልኩን የተዘጋጁ ክፍሎች ናቸው። በአጠቃላይ ሆስፒታል ውስጥ ከ75 እስከ 78 አልጋዎች አሉ ነው።
ኧረ ስለዚህ አልጋ ሞልቷል፣ አልጋ የለም አይባልም።
እስካሁን ድረስ አልገጠመም። ይህን ማሽን በጣም advance ያደረገ በተለይ endoscopic procedure ኦች እና procedure ብቻ ሳይሆን ደግሞ አንድን በሽታ ምን እንደሆነ የውስጥ ችግርን በካሜራን በመታገዝ በተለይ 3D ካሜራ system ን በመጠቀም የውስጥ አፍንጫ ውስጥ፣ ጉሮሮ ውስጥ፣ ጆሮ ውስጥ ያሉ የተለያዩ ችግሮችን ለይቶ በሽተኛውም ይኸው እንደምታዩት እያየ ወይም ደግሞ ምን እየታየለት እንደሆነ፣ ምን ችግር እንዳለው በቪዲዮ እየተከታተለ በሽታው ያውቃል። ከዛ በኋላ ሕክምናው አስፈላጊ ቢሆን የተለያዩ ቀዶ ጥገናዎች እንደዚሁ የ endoscopic በሆነ መልኩ advanced የሆነ ሕክምና ለመስጫ እንዲሁም በሽታው ምን እንደሆነ ለማወቅ የሚያገለግል አይነት ለየት ያለ ማሽን ነው ማለት ነው፣ መሳሪያ ነው።
አሁን ብዙ ጊዜ ልጆች ላይ በተለይ ይታያል፣ የቶንሲል ሌሎችም ለትልልቅ ህመሞች የሚዳርጉ ነገሮች አሉና በካሜራ ታግዞ የቶንሲል ለህፃናት የሚሆን ለአዋቂም ለትልቅ ሰውም የሚሆን ምርመራና ሕክምና ማድረግ ይችላል።
ትክክል።
ይችላል።
ይችላል። የህፃናትም የአዋቂም የትኛውም የእድሜ ክልል ውስጥ ምንም ሳይገድበው ያሉ ችግሮች ከ simple ቀላል ከምንላቸው ከኢንፌክሽን ጀምሮ ትልቅ በጣም አያምጣውና malignancy ወይም ደግሞ ሌሎች ይህን አካባቢ የሚያካትቱ ችግሮችን አውቆ ሕክምናው የሚሰጥበት።
ስለዚህ emergency ድንገተኛ ታካሚዎች ሲመጡ እንዴት በምን አግባብ ነው የሚስተናገዱት ዶክተር? ህመም ሲመጣ አቅምን ላያማክል ይችላል እና እንዴት ነው የሚሰጠው የዱባይ አገልግሎት?
ትክክል ነው። የዱቤ ሕክምና አገልግሎት የሚባለው በተለይ በተለያዩ መስሪያ ቤቶች የሚሰሩ ተገልጋዮችን በኪሳቸው ገንዘብ ይዘው በዛች ወቅት ይዘው ላይመጡ ይችላሉ። ሆስፒታሉ ውስጥ ወይም ደግሞ ከዛ ድርጅት ጋር ቀድሞ ውሎችን እንፈጽማለን። እነዛ ውሎች ይኖራሉ። አንድን ታካሚ ከአነስተኛ ችግር ጀምሮ እስከ complicated የሆኑ ቅድም ያየናቸው የተለያዩ ግልጋሎቶችን ያለምንም ውጣ ውረድና ያለምንም ገንዘብ ያዝኩ አልያዝኩ በሚል ሳይጨነቅ ሕክምናው የሚያገኝበት እንትን ነው ማለት ነው። ምን አይነት ሕክምና እንደሚፈልጉ ከተለየ በኋላ ሐኪሞቻችን ወደሚገኙበት የተለያዩ ክፍሎች እዚህ ውስጥ አሉ፣ ወደዛ ይሄዳሉ ማለት ነው። Center ወይም ደግሞ unit ብለን ከምንለው በተለይ አንደኛው digital X-ray ወይም fluoroscopy የምናነሳበት ክፍል ነው። በቪዲዮ ወይም ደግሞ በካሜራ በታገዘ መልኩ የውስጥ ኤክስሬዎችን አንስተን የምናይበት አንዱ ትልቁ ለየት ያለ ክፍል ነው።
ክፍል ነው።
በቀጣይነት የምናየው አሁንም CT scan room ኣችን ነው። የ CT scan room ኣችን ደግሞ የተለያዩ አሁን ተገልጋዮች እዚሁ ክፍል በመሆን የዚሁን unit ብቻ ግልጋሎትን የሚፈልጉ ታካሚዎቻችን የሚቀመጡበት ወይም የሚታዩበት unit ነው። ስለዚህ በዋናነት digital fluoroscopy ው፣ CT scan ኑ እንዲሁ ደግሞ እንደምናየው MRI magnetic resonance imaging የምንለው ምናልባት አገሪቷ ውስጥ በጣም ጥቂት ተቋማት ይሄን ያላቸው፣ የኛው በተለይ እጅግ ጥቃቅን የሆኑ የሰውነት ችግሮችን ወይም ደግሞ ያሉ problem ብለን identify የምናደርጋቸው 1.5 ተስላ በምንለው በጣም slice የሆኑ ችግሮችን ለይቶ የሚያሳይ የሆነ መሳሪያ ነው ማለት ነው። ይህን ክፍላችን ልዩ የሚያደርገው ከሌሎቹ እንደነገርኩሽ አንደኛው ያለው አቅም ነው፣ የመለየት አቅሙ። ሁለተኛ ደግሞ ለ24 ሰዓት ሕክምናው ያለምንም ችግር እየተሰጠ መሆኑና እንዲሁ ደግሞ ይህን የመሳሪያ የሚያወጣው ግብዓት ደግሞ interpret የሚያደርጉልን በቋሚነት አራት እና specialist እና sub specialist የሆኑ radiologist ኦችን ግልጋሎቱ እየሰጡ 24 ሰዓት ክፍት ሆኖ የሚያገለግል unit ነው ማለት ነው።
አሁን ደግሞ ወዴት ነው የምንሄደው?
መቅደስ፣ አሁን የምንሄደው ተያያዥነት ያላቸው ኢትዮ ጠቢብን እስካሁን ያየሽውናል፣ ወደፊት ምን ይመስላል፣ መሰረቱ ከምን ተነሳ፣ እስካሁን የት አለ፣ ወዴትስ ሊደርስ አቅዶ እያለመ ነው የሚለው የበለጠ የሚያብራራልሽ ባለሙያና ቢሮ ነው ይዤሽ የምደርሰው።
ኧረ እሺ።
ያ ሰው ዶክተር አብደላ ፈይሳ ይባላሉ። የዚህ የኢትዮ ጠቢብ ሆስፒታል general manager ናቸው።
በጣም አመሰግናለሁ። አንተም ዶክተር ላሳየኝ ሙያዊ ማብራሪያ።
እባክሽ አረፍ በይ። አመሰግናለሁ።
እሺ።
ሰላም መቅደስ፣ again እንደገና እንዴት አየሽ ሆስፒታላችንን?
በጣም ግዙፍ ነው። ከጠበቅኩት በላይ ነው ያገኘሁት።
የሆስፒታላችን ዓላማው አሁን የጀመርነውን ሂደት አጠናክረን መሄድ ነው። ይሄ ማለት በአሁን ጊዜ እንደተመለከታችሁት አብዛኞች ከ infrastructure ኡ ጀምሮ ሆስፒታሉ የተገነባው ለሆስፒታል ስታንዳርድ ተብሎ ነው የተገነባው። የ medical equipment ኦችም መሳሪያዎችም ለእኛ ሀገር ብቻ ሳይሆን ላደጉ አገሮችም ጭምር አዲስ የሆኑ ማሽኖች ናቸው፣ የሕክምና መገልገያዎች ናቸው። እነዚህ በ professionally ም የጀመርነው አካሄድ አለ። Specialty የሚል ሕክምና በ specialty ደረጃ ያለውን ክፍተት ለመሸፈን ነው። ሆስፒታላችን በአሁኑ ሰዓት ከ400 ላላነሱ ቋሚ ሰራተኞች፣ ባለሙያዎች ከ professional health care እስከ lower class ሰራተኞች ለ400 ቋሚ ሰራተኞች የስራ እድል ፈጥሯል። ከ100 ላላነሱ ደግሞ የ part time ስራዎች ይሰራሉ። በመጨረሻ ላይ ልል የምፈልገው ይህን ግዙፍ ተቋም ስናቋቁም እኛ ብቻ አይደለንም። በመጀመሪያ ደረጃ እንደ ተቋም ወይም ኢንቨስተሮች ብቻ አይደሉም። የሆስፒታሉ ሰራተኞች በሙሉ they have their own የራሳቸው የሆነ አሻራ አላቸው። በሌላ በኩል ደግሞ የተለያዩ የመንግስት መስሪያ ቤቶች ከኛ ጋር አጋዥ ሆኖ ነው ከጤና ጥበቃ እስከ ኢንቨስትመንት ቢሮ የነበረው ድጋፍ በጣም ጥሩ ነበር ብዬ ነው ማምነው። የምንሰጠውን service ለሌሎችም share እንዲያደርጉ በማድረጋችሁ በጣም ከልብ የመነጨ ምስጋና አቀርብላችሁ።
በጣም እጅግ አድርጌ አመሰግናለሁ ዶክተር አብደላ።
አመሰግናለሁ መቅደስ፣ በጣም መልካም እንግዲህ thank you very much።
እሺ፣ በጣም እናመሰግናለን። እሺ፣ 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 ሰላም ይሁን።
በጣም አመሰግንሻለሁ።
ከዚህ ለየት ባለ መልኩ ደግሞ የምናያቸው ብዙ ነገሮች አሉ። አንድ surprise የሚያደርግሽ ነገር ደግሞ ላሳይሽ። ከዚህ ውጭ
Surprise አለ።
መቅዲ፣ ቅድም እንደነገርኩሽ አንዱ ትልቁ surprise ያልኩሽ ይሄኛው እዚህ ተቋም ውስጥ ብቻ ምናልባት በሀገራችን ብቻ ሳይሆን በቅርብ ባሉ ሀገራቶችም ሁላ የሌለ የሄሊኮፕተርን ማሳረፊያ የሆነ አንዱ እንትናችን ነው፣ unit ኣችን ነው። ከሆስፒታሉ ጣራ ላይ በማንኛውም አካባቢ የትኛውም ድንገተኛ ችግር ቢገጥም ወይም ደግሞ በአካባቢ ካሉ ሀገራቶችንም ይሁን በውስጥ ሀገር ውስጥ ይህን ሕክምና ባየሽው complex በሆነ በሕክምና system ውስጥ እርዳታን የሚፈልጉ በሽተኞችን በሄሊኮፕተር transfer አድርጎ እዚች ቦታ ላይ service ኡ ለመስጠት የተዘጋጀና የተዋቀረ ነው።
እዚህ መጥተው በሄሊኮፕተር አርፈው ሕክምና ለሚያደርጉ ሰዎች ማረፊያ ይኖራቸው ይሆን ወይ?
ጎን በጎን ደረጃውን በጠበቀ መልኩ የአፓርትመንት service ን ለመስጠት አፓርትመንቶችን እየገነባን ነው ያለ ነው እና ያንን ታሳቢ አድርገን እየተሰራንበት ነው ያለው። ይሄን ሲጀምር ያኛውም አብሮ የሚጀምርበት ሁኔታ እየቀጠለ ነው ማለት ነው። ኢትዮ ጠቢብ ሆስፒታል የሚገኘው በተለይ ከአውቶቡስ ተራ ወደ ኮልፌ በሚወስደው መንገድ ላይ ሰፈረ ሰላም ተብሎ የሚጠራው አካባቢ በስተ ግራ በኩል የሚገኝና እንዲሁ የስልክ አድራሻው 9000 በሚል በቀጥተኛ መስመር ቢደውሉ አድራሻውን በቀላሉ ማግኘት የሚችሉትና በግልጽ የሚታይ ቦታ ላይ የሚገኝ ተቋም ነው ማለት ነው።
በጣም አመሰግናለሁ ዶክተር ሙህዲን አብዶ የኢትዮ ጠቢብ ሆስፒታል medical director፣ እንዲሁም በጣም ጥሩ ጋዜጠኛ።
አመሰግናለሁ።
ጠዋት የገባን ቀኑን ሙሉ ነው ኢትዮ ጠቢብ ሆስፒታልን ስንመለከት የነበረው። እንዲህ አይነት ተቋማት ደግሞ ለግለሰብ ለታካሚ ብቻ ሳይሆን እንደ ሀገር ብሎም እንደ አፍሪካ እንደ አህጉርም ከፍ አድርገው ስማችን የሚያስጠሩ ናቸውና በጣም ትልቅ ክብር አለን። ለነበረን ጊዜ በሙሉ በጣም አመሰግናለሁ ዶክተር።
እኔም በጣም አመሰግናለሁ።
ፈጣሪ አክብርልኝ። ጥሩ ጊዜ ነበረ።
እኛም በጣም እናመሰግናለን።
ሳምንት ሌላ ጤናችን የሚመለከት ምን አላት ከተማችን ብለን እንመጣለን። እስከ ሳምንት መልካም የጤና ሳምንት።